ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ቃል ኪዳን ጥበቡ እንግዲህ በአስገራሚ ትወናዎች ተመልሳ መጥታለች፣ ህዝቡንም አስደምማለች። ምንድን ነው የሰራችው? ምንስ ተሸለመች? የሚሉትን መረጃዎች አድማጮች፣ ከእናንተ የሚደበቅ ነገር የለም፣ መጥቻለሁ። እንግዲህ አንድ ነገር ትዝ አለኝ። የማያልፍ የለም ሁሉም ያልፋል፣ ሐዘን መከራ ይታለፋል የሚል መዝሙር ትዝ አለኝ። እውነትም የማያልፍ ነገር የለም፣ ሁሉም አልፎ በሰዓቱ ለሷ ጨለማ ነበር። የዛን ጊዜ ያሳለፈችው ጊዜ እንግዲህ ከባባ ካረፈ በኋላ በጣም የብዙ የኢትዮጵያኖችም ልብ ተሰብሯል። በነገራችን ላይ እኔም ራሴ የእሱን ሐዘን ድንገት በተኛውበት ነው ሰው ቀስቅሶ የነገረኝና በጣም ነው የደነገጥኩት። በጣም ነው የደነገጥኩት። ባባ ሞተ ሲሉ ማን ነው ባባ ብዬ ዝም ብላችሁ ነው ያው ሞተ ሞተ ስለሚባል አለ አይደል ለምደ ነው ምናምን ታሪኩ ምናምን ሲሉ በእውነት በጣም ደንግጬ በጣም ነጥሬ፣ ምክንያቱም በቃ እንዴት ነጥሬ እንደተነሳው ራሱ አስታውሰዋለሁ። በጣም ደንግጬ በቃ እና በጣም የብዙ ሰዎችንም ልብ የሰበረ ነው። ህመሙንም አልተሰማም። በቃ ድንገት ሞተ ሲሆን በጣም የሚያስደነግጡ ዜና ነበርና በወቅቱ እንግዲህ እሷም ከብዷት በማህበራዊ ሚዲያ የተለያዩ ነገር እሷ ብቻ ሳትሆን በነገራችን ላይ የነ ሰላም ተስፋዬ ራሷ ዙሯቸው እኮ ወድቀዋል። እዛ ሄደው ለቅሶ ሄደው ነገሩ መቋቋም ስላቃታቸው ወድቀው ወደ ሆስፒታል የሚገቡ ሰዎች አሉ። እና በጣም በጣም ከባድ ነገር ነበረ። እሷ ላይ ደግሞ ምን እንደሚሆን በተለይ ደግሞ ተያያዥነት የነበራቸው ወሬዎች ነበሩ ከእሷ ጋር ያን ሁሉ ነገር ሀዘኑ እንዳለ ሆኖ ሌሎች ደግሞ ቅስምና የሰውን እንትን የሚሰብሩ ነገሮችንም በማህበራዊ ሚዲያ ሲራገቡ ስለነበር ሁሉም ቅስም ይሰብር ነበር እና በጣም በዝምታ ተውጣ ነበረ። በጣም ታብሰለስል ነበር። ምንም አታወራም፣ ዝም ነው የምትለው፣ በጣም ይጨንቃል ምናምን ሲሉ ነበር። እንግዲህ በዛን ጊዜ በነበረችበት ጊዜ ጓደኞቿ ሲያወሩ አትመልስም፣ ስናወራላት ራሱ አንገቷን ነው የምትነቀንቀው እንጂ አታወራም ነበር። አሁን ግን በጣም በሚገርም ሁኔታ ከዛ ውስጥ ወጥታ ያው ጊዜን ጊዜ ያጸነዋልና ጸንታ አሁን ደግሞ የሚገርም ፊልሞችን ይዛ መታለች። ሰዎች በተለያየ ነገር ይፈተናሉ። ፈተናዎች አሉ በተለያየ መንገድ የተለያየ እንደው አሁን በቅርብ ጊዜ እንኳን እንደው አብዛኞቻችን የምናስታውሰው በኦሮሚያ ክልል ላይ እርቦኝ ነው ስራ ነው የምፈልገው ሰርቼ መብላት ነው የምፈልገው ምናምን እያለ ወጣቶችን ሲለምን በጥፊ ሲደበድቡት የነበረው ሰውዬ ሁላችንም መቼም አይተናል። በጣም ብዙዎችም ሰዎች አዝነዋል። ያ ሰውዬ በዛ ሰዓት በእውነት ከዚህ ችግር ውስጥ እወጣለሁ፣ ከዚህ መከራ ውስጥ እወጣለሁ ብሎ ያስባል? በዛ ሰዓት ላይ አያስብም። ልጆች እየተቀባበሉት ነው። እስቲል መንገድ አያውቅም። ወዴት እየሄደ እንደሆነ እንኳን አያውቅም። እየተደበደበ ነው። ከዛ መደብደቡ ሳያንስ እንደገና ወደ እስር ቤት ገባ። የሚያወሩት በተለያየ ቋንቋ ነው፣ በዛ ላይ የሚጠይቁትም እና ምን ውስጥ ነው የገባሁት ብሎ ቀኑ እርግጠኛ ላይ ጨለማ ነው የሚሆንበት። ግን ፈጣሪ በቃ የሆነ ያወጣል። በቃ ድንገት አወጣው ከዛ መከራ ውስጥ በእውነት በሰዎች እቅፍ ውስጥ አስገባው። አንድ ልጅ ብቻ ነች። ወዴት ነው የምትሄደው? ወደ ሀገሬ መግባት ነው የምፈልገው፣ ወደ ቤተሰቦች፣ ወደ ወገኖቼ መሄድ ፈልጋለሁ ምናምን። አንድ ልጅ ብቻዋን ነው። ስንት ነው በሬ የሚገዛው አለችው። በእውነት በጣም ነው የገረመኝ። እኔ አንድ በሬ ስንት ነው ስትለው አንድ በሬ በቃ 100,000 ቢሆን ነው ምናምን ስላት፣ በቃ ሁለት በሬ በሁለት በሬ አይደል የሚታረሰው እኔ ራሴ ሁለት በሬ እችላለሁ ብላ ቀጥታ በአካል ሄዳ ነው ሁለት በሬ የሚገዛ 200,000 ብር ያስገባችለት። እንግዲህ ይታያችሁ ነው በወራቶች ውስጥ ማለት ነው። በወራቶች ውስጥ ሌላው የገባለት የሰበሰበለት ምናምን ብዙ አለ ቲክቶክ ላይ ምናምን ምናምን እንደው ከሱ ውጭ ነው። ስለዚህ ይሄ ሰው አሁን ገብቶ የበሮችን ገዝቶ መሬቱን ብርም ኖሮት ልብሱን ቀይሮ ልብሱ ራሱ ላይ እንዴት እንደነበረ ምናምን አምሮበት እንግዲህ ወደ ፈልግበት ቦታ ሄዶ ስራውን ይሰራል ብዬ አስባለሁ። እንዲህ ፈተና በተለያዩ መንገዶች የተለያዩ ፈተናዎች አሉና ግን ይወጣል ይወጣል። በእውነት ያ የማያልፍ የለም፣ ሁሉም ያልፋል። ምናልባት ያቺ ቀን ያቺ ጊዜ ታስጨንቅ ይሆናል እንጂ ሁሉም ነገር ያልፋል። በእውነት አንዳንድ ጊዜ ደግሞ የማያሳስባቸው ነገሮች ደግሞ የሚያሳስቡ አሉ። የሚያስጨንቃቸው ሰዎች አሉ። በእውነት ግን ወደ ኋላ ማየት አሪፍ ነው። ወደ ኋላ እኔ ብዙ ጊዜ ለእኔ ትምህርት የሚሆነኝ ለእኔ የምማርበት ምንድን ነው ዞላቲዮ እስቲ መርህ የምትባሉ አንድ ያው መቼም ክርስቲያን ነኝ፣ ክርስትና ነው መርሄ። ህግ አከብራለሁ አላከብርም እሱ ሌላ ጥያቄ ነው። ግን መርሄ እኔ ጥንካሬ እሱ ነው። ሁለት ወደ ኋላ ያለው በእውነት ቢያንስ እኔ ውሃ ሲጠማኝ ሄጄ ቧንቧውን ክፍት አድርጌ ብዬ እጠጣለሁ። ሰዎችን አቀብሉኝ ውሃ ብዬ አላዝም ማለቴ መንቀሳቀስ እችላለሁ። ግን ምንም በእኔ እድሜ ያሉ ሰዎች እያስባሉ ውሃ አቀብሉኝ ማለት የማይችሉ ውሃ እየጠማቸው ዝም የሚሉ መንቀሳቀስ የማይችሉ ማውራት የማይችሉ ጽዳታቸውን መጠበቅ የማይችሉ ሁሌ በሰው ሸክም ውስጥ ያሉ በየሆስፒታሉ ያሉ በእውነት አሉ። እና እነዛ ሰዎች እኔ እኮ እንቀሳቀሳለሁ፣ ጤነኛ ነኝ እኮ እግዚአብሔር ይመስገን ምናምን እና በዚህ ነገሮች ራሴ የሆኑ ነገሮችን የሚመጡ ነገሮች መቼም ሰው ነው መቼም የሆነ የሆነ ድክመት ይመጣል እና እነዚህ ነገሮችን አስቤ እንዳሸነፍ ያደርገኛል። ስለዚህ ትንቀሳቀሳላችሁ፣ በቃ ያልፋል። እየተንቀሳቀሳችሁ ያላችሁ በሙሉ ያልፋል፣ የማያልፍ የለም። ስለዚህ ለማንኛውም ዛሬ ስብከት አረኩባችሁ እንዴ? ጥቅስ ግን አልጠቀስኩም። ያው ይሁን፣ ጥቅስ አልጠቀስኩም። ወደ እንግዲህ ቃል ኪዳን ስንገባ ያው አሳልፋለች። በጣም የሚገራርሙ ፊልሞችን በመስራት ነው የምናውቃት። አስቀድሞም ከባባ ጋርም ሆነ ክሊፑንም ዘፈንም ሰርተዋል። የተለያዩ ፊልሞችንም በመስራት በጣም ምርጥ ተዋናይ የነበረች፣ መሀል ላይ እንግዲህ ቅስሟ ተሰብሮ ግን ተመልሶ በነ ቴዲ ምክንያት ተመልሳ ወደ መድረኩ ወጥታ የሚገርም ፊልም ትዝታ የሚባል እንግዲህ የሚገርም ፊልም ሰርተው በሚገርም ሁኔታ ተመርቋል። በዛ ላይም ደግሞ እናቷ ተገኝታ የወርቅ ሽልማት ሸልማት አለች። ልጄ እንዲህ እንድትሆንም ያደረጋችሁ ሰዎች አመሰግናለሁ፣ ልጄን ወደ ብርታት፣ ወደ ስራዋ፣ ወደ ሙያ የመለሳችሁ ሰዎች አመሰግናለሁ ብላለች። ምክንያቱም እሷ ራሷ ታውቀዋለቻ ልጅህ ሲኮራመት ምን ያህል እንደሚጨንቅህ፣ ልጅህ የሆነ አዘን ውጦበት ግራ ሲገባው ቀኑ ሲጨልም ለማጽናናትም ለምንም እንዲሁ አንዳንድ ጊዜ መታመም ይሻላል እኮ ከማስታመም። አንዳንድ ጊዜ መታመም ይሻላል። አንዳንድ ጊዜ ከማስታመም መታመም ይሻላል እና ያን ጭንቀቱን ስለምታውቅ ልጇ እንደዛ ሆና ስታያት በጣም በሚገርም ሁኔታ ደስ ብሏት ወርቅ ሸልማ ሰዎችን አመስግናለች። እንደዚሁም ደግሞ የባባ እናትም ፈገግታቸው ራሱ ደስ ሲል ፈጣሪ እድሜ ይጨምርላቸው። በእውነት እሳቸውን በዛ ፕሮግራም ላይ ተገኝተው በሚገርም ሁኔታ በአንድ ላይ በሚገርም ሁኔታ አሳልፈዋል እና በጣም ደስ ይላል። ልጅቷ ወርቅ ነችና ወርቅ ይገባታል፣ ያንስባታል። ልጅቷ ራሱ ወርቅ ነች፣ ከምር ወርቅ ነች። ልጅቷ ራሱ በጣም ጨዋ ልጅ፣ ስርዓት ያላት፣ ምንም ይሄን ሰራው ማትል፣ ይሄ ሆነ ማትል፣ በየቦታው እንደ ሌሎች ሁሉ አንድ ክሊፕ ሰርተው አላስቀምጥ እንደሚሉን፣ አንድ ፊልም ሰርተው አላስቀምጥ እንደሚሉን ማትታይ፣ ሰርቻለሁ እንደዚህ ነው በቃ። እሷና እኔ እንትና ማነች አርቲስት ሳያት ደምሴ በቃ አንድ ናቸው በእውነት። ሳያትም እንደዚህ አትታይ፣ አትወድም። እንደውም ሰራሽ እና የተሻለ ሚስጥር ስትባል ራሱ አትወድም ሳያት ደምሴ። እና ሳያት ደምሴ በእውነት ከልቧ ሴት የሆነች ልጅ ነች። እንግዲህ ቃልዬም እንደዚሁ እንደ ሳያት ከልቧ እውነት ምርጥ የሆነች ልጅ ነች። ስራቸው ምርጥ ነው። ፈጣሪ እውነት በዚህ አጋጣሚ እንደው እንትና እንድታገባን የእሷንም ሰርግ እንደው አጅበን እዚህ ጋር ሆ እንድል እፈልጋለሁ። ሳያት ደምሴ ማግባት አንድ ቀን ሆ ብለን እንጨፍራለን ብዬ አስባለሁ። ለማንኛውም ቃልዬ ፈጣሪ ብርታቱን ሌላም ደግሞ አሪፍ ነገር እንድትሰሪ እንመኝልሻለን። ብርታቱን ይስጥሽ። ባየነው ሁኔታ በፈገግታሽ፣ ባያትሽ ፈገግታ፣ ባያትሽ ነው በባባ እናት ፈገግታ፣ በእናትሽ ፈገግታ የዛ ሁሉ ሰው አንቺን እየተመለከተ ደስ ብሎታልና ማህበራዊ ሚዲያም በጣም እንደዚሁ ፈገግታሽን አይቶ ደስ ብሎታልና ይህ ፈገግታሽን አይመልስብሽ፣ በርቺልን እንላለን። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። አብሬያችሁ የቆዩት ዞላ ነኝ። አዎ ዞላ ነኝ።
Ya ya Zola, ya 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 Zola, ya ya Zola.